እንዴ ቤቲ፣ ኧረ አንተ በእናትህ፣ ኧረ በእናትህ ለመድኃኒት የሚሆን ነገር አንድ ነገር ፈልግልኝ። በእናትህ አንተ ከውጭ ፈልግልኝ።
አባቴ ማን ነው? እሺ አባቴ ማን ነው? እሺ ንገሪኝ።
ናቸው።
አባቴ ለብቻሽ አትፈጥሪኝማ።
ልንገርሽ አይደል?
አባቴ ማን ነው?
ቤቴ ልንገርሽ፣
ችግር የለውም። እኔ ብሞት ችግር የለውም።
እኔ ሙች አላልኩም።
እኔ ብሞትም ችግር የለውም።
እንድትሞች አይደለም እዚህ ያደረስኩሽ። ከኔ ልጅ የልጅነት ፍቅረኛ የነበረ ሰው፣ ከኔ ጋር ስንት ጊዜ ያሳለፈ ሰው፣ እኔ የእሱ ልጅ ናት ብዬ አምኜ አእምሮዬን አሳምሬ አሳምኜ ስንት ዓመት ይህን ያክል 20 ምናምን ዓመት የኖርኩኝ ሰው እሱ እንደፈለገ አሸሸ ገዳሜ ሲል ኖሮ ከዚህ በኋላ መጥቶ ያ አልበቃው ብሎ እንደገና ደግሞ ልጄን ደግሞ በአቋራጭ እንግዲህ አግኝቶ ደግሞ ለዚህ አበቃት።
እኔ ሁለት አይነት አላወራሁም። እማ እያዳመጥሽኝ አይደለም እኮ።
አወራሽ። ምኑን ነው የማዳምጥሽ?
እኔ ያን ሰውዬ አላገኘውም። በቃ ልጄን ብቻ ተቀበይልኝ፣ አብረን በፍቅር እንኑር።
ጭራሽ እኮ ጥፋቱን ወደ እኔ እኮ ያንቺን ጥፋት ሙሉ በሙሉ ምንም ስህተት የለብኝም።
እማው ስህተቱ አንቺ ጋር ነው ያለው። ለምን አታምኚም?
ምንድን ነው እኔ የተሳሳትኩት አንቺን በማሳደጌ? ምን እያለች ነው ይቺ?
ተነሽ በቃ።
እባክሽን ልጄን ልትገዢው አታርጊኝ።
እኔ
አታሳዝኑትም? አታሳዝኑትም?
አንተ ነህ ደግሞ እንትን እያልክ ይሄን ነገር ጭራሽ የልብ ልብ የሰጠሃት።
እባክሽን
አንተ ራስህ የልብ ልብ እየሰጠሃት ዞር በይ።
ያንቺን ትላንት አስታውሰሽ ይዛል።
እኔ ምንም እንዳንቺ አይነት ስህተት አልፈጸምኩም በፍጹም።
አሁን እኔ እኮ ያልገባኝ ነገር ወይዘሮ ፋን በአንድ በኩል ጽንሱ ከእሱ እንዲሆን አልፈልግም ነው፣ ሁለተኛ ታቋርጦኝ አይደለም እንደሱም አልፈልግም ነው የምትሉኝ። አሁን ቤቲ ምን እንድትወስን ነው የምትፈልጉት?
እኔ ነኝ ከዛ ሰውዬ ጋር ሄደሽ እንድትወድቂ ያደረግኩሽ።
ቢያንስ አባትሽ ነው ብለሽ የምታስቢው ሰው ፎቶ ቢኖረኝ ይሄንን ነገር ማደርግ ይመስልሻል?
ብዙ ያጠፋችሁ ጥፋት እኮ አለ። አሁን እኮ ቤቲ ለራሱ አባቴ ማን ነው ስትሎት የምትመልሱላት መልስ የላችሁም። አቶ አለማየሁ እሸቴና ወይዘሪት ቤተልሔም ታዬ አባት የመሆን እድሉ
እስቲ ዝም በሉ፣ ዝም በሉ። እስቲ እናንተ እኮ ትላንታችሁ ነው አሁንም እያጨቃጨቃችሁ ያለው።
ራስሽ ዝም በይ።
እውነት እውነቴን ነው። እኔ ውጤቱን እስከማይ ማለት ነው እሱ አባቴ ነው ብዬ ማሰብ አልፈልግም።
ግን
እንደ አባቴ ላየውም አልችልም። ምክንያቱም ያሳለፍነው ነገር እሱን እንደ አባት ለመቀበል የሚያደርገኝ አይደለም።
የዛን እኔ እዛ በረሃ ላይ ምን ያህል ምን እንዳደረጉኝ እኔ አውቃለሁ።
እኔን አንቺ ነሽ
አሁን ዝች ልጅ ላይ እየተፈጠረ ያለው ነገር የእናትየው ጦስ የእሷ ዳፋ ነው ለዚህ ሁሉ ያበቃት። እኔንም ከአገር ውጭ 20 ዓመት በስደት ስደት የዳረገችኝ የአልማዝ ጦስ ነው።
እኔ ከማንም ጋር ስንዘላዘል አላገኘሽኝም።
እንደፈለግሽ ከሆንሽ በኋላ ነው ሽማግሌ ላክሽ። ዝም በይ። አፋለኝ ብለሽ ነው የምታወሪው።
በጭራሽ አይደለም፣ በጭራሽ አይደለም።
ነው።
እኔ መቼ አወቅኩኝ እንደዚህ?
አሜሪካ ተነስተሽ አሜሪካ
የዚህ ሁሉ ስቃይ ምንጭ ማን ነው? እማ? የዚህ ሁሉ ስቃይ ምንጭ ማን ነው? እማ? አንቺ ነሽ እኮ።
ተፈላም አሜሪካ፣ ቤተ ክርስቲያን ትሄድ አሜሪካ።
እዚህ result ላይ ያለው ነገር እርስዎ ራስዎትን እንድታጠፉ ሊያደርገውት የነበረ ነገር እኮ። ሰላም ሰላም ውድ ቤተሰቦች፣ እንግዲህ ከቤቲ ጋር የነበረንን ቆይታ interview ኣችንን አይታችሁታል። እሱ ላይ እንግዲህ ብዙ ነገሮችን ከቤቲ ጋር አውርተናል። እሷ እየወሰነች ያለችው ውሳኔ እንግዲህ ብዙም ደስ አይልም። ምክንያቱም እዚህ ጋር ከአለማየሁ ጋር ያለንን ግንኙነትም አልፈልግም እያለች ነው። ሲቀጥል እኛ ጋር መቀመጥም አትፈልግም። ቀጥታ ወደ እናቷ ጋር ነው መግባት የምትፈልገው። እንግዲህ ከእናቷ ጋር እንግዲህ የሚኖራት ቆይታ አስደሳች እንደማይሆን እንግዲህ እኛም እናንተም እንገምታለን። ምክንያቱም እናትየው ብዙ ነገር ካሳለፈችውም ነገር አንጻር ሊሆን ይችላል፣ ከተፈጠረባት ነገርም ሊሆን ይችላል፣ ወይም ደግሞ አሁን ላይ የተፈጠረው ነገር አባቱ አለማየሁ አለመሆኑም እንግዲህ ሌላ ነገር እንዲሰማት አድርጓት ሊሆን ይችላል እና ይህን ጽንስ አልፈልጎም እያለች ነው ያለችው። ይህን ጽንስ ባለመፈለጓ ምክንያት እንግዲህ እሷ የምትወስነው ነገር ለልጁ ማይሆን ነገር ነው። ይሄ risk ነው ማለት ይሄን አምኜበት እኔ እዛ ቤት ትግባ ማለት ለእኔ ከባድ ነገር ነው። እና እሷ ደግሞ እንግዲህ እናቴ ጋር ካልገባው ከአለማየሁ ጋር መኖር አልፈልግም፣ እናንተ ጋርም አልሆንም፣ እናቴ ጋር ነው ግድ መግባት ያለብኝ እያለች ነው ያለችው። አስቡት አሁን እናቷ ጋር ገብታ ሌላ ነገር ሊፈጠር እንደሚችል እርግጠኛ ነኝ፣ አውቃለሁ። ይሄ ደግሞ የሚሆንበት ምክንያት እናትየው ጽንሱን አትፈልገውም። ጽንሱን አትፈልገውም ከሆነ ደግሞ በአጋጣሚ ወይ የሆነ ነገር እንዲፈጠር ታደርጋለች፣ ወይ የሆነ ነገር ልትሰጣት ትችላለች። Just አላቅም። ይቅርታ ግን ማለት አሁን ይሄንን ነገር ስናገር ለእኔም ይከብደኛል፣ ግን የማውቀው ነገር አይደለማ። ይሄን እሷ ማድረግ እንደማትችል የማውቀው ነገር የለም። አንድ እናት ለልጇ እንደፈለግሽ ልጁን እንደፈለግሽ አድርጊው ማለት ምን ማለት ነው? በተደጋጋሚ እያለችን ያለችው እንደዚህ ነው። በስልክም አውርተናታል። እኔ ከዛ በኋላ በአካል ሄጄ በቃ አሁን ያለው ነገር እንደዚህ ነው፣ just እናንተ ጋር ትቀመጥ ቢያንስ ብያት ነበር። ግን ምንም ፈቃደኛ ልትሆንልኝ አልቻለችም እናቴ። So አሁን ማድረግ ያለብን ነገር እንግዲህ ለምንን ማሳመን ከቻልን፣ ቤቲ እንግዲህ ያስገደደችን ስለሆነ ማሳመን ከቻልን ገብተን አውርተናቸው እነሱ የሚሉን ነገር እንግዲህ ምንሰማ ይሆናል። አሁን እንግዲህ ማድረግ የምንችለው ቀጥታ ሄደን ያለውን ነገር ለማስማማት እሷም ቤቲን መቀበል እንደሚችሉ ነው። ፈቃደኛ ከሆኑልን እናስገባታለን፣ ካልሆኑም እንግዲህ በአጭሩ እንትን ለማለት እንሞክራለን። እንግዲህ ያው ወደ እነ ቤቲ እናት ቤት ቀጥታ እንግዲህ ተከትሉ። እነ ቤቲ እናት ቤት እንግዲህ ሄደናል። አንዳንድ ያለመግባባት ነገር ተፈጥሮ ነበር። ያው እሱን መግለጽ ስላላስፈለገን ነው። እና እስቲ ማሚ just በማን ስም ልጥራውት? ግራ ስለተጋባሁ።
እኔ ያው ፋንቱ ነው ስሜ፣ እዚህ የምጠራው ፋንቱ ነው። ልጄ አልነገረችህም? ልጄም እኮ የምታውቀው ፋንቱ በሚለው ነው።
እሺ እንግዲህ ወይዘሮ
ያው ሰፈርም እዚህ የሚያውቁኝ እዚህ ሀገር የምታወቀው ፋንቱ ነው። እሱ ብቻ ነው አልማዝ ይለኝ የነበረው። ለዛ ነው።
እሺ እንግዲህ ወይዘሮ ፋንቱ ፈቃደኛ ስለሆኑልኝ በመጀመሪያ በጣም አመሰግናለሁ።
ምንም አይደለም ልጄ።
እና ግን ዛሬ የመጣንበት እንግዲህ ጉዳይ ያው ያውቁታል ስለ ቤቲ ጉዳይ ነው እና እንደው ስለ ቤቲ ስላለው ነገር እንደው ብናወራና ማስተካከል የምንችለውን ነገር መፍትሄ የምናገኝበት ብዬ ነበር።
ልጄ ምንድን ነው የሚስተካከል ነገር አለው? እስኪ አንተ ስታስበው በምን መልኩ ነው የሚስተካከለው? በእኔ በኩል ምንም የሚስተካከል ነገር እንደሌለ ነው የማውቀው ማለት ነው። እኔ ልጄን ጠልቻት ሳይሆን ሄዳ የገባችበት ከእሱ ጋር የሄደችበት አሁን ደግሞ እንዳየሃት ደግሞ ነፍሰ ጡር ነች እና እኔ የእሱ ልጅ እንዲፈጠር አልፈልግም፣ እንዲወለድም እቤቴም ደግሞ በእሷ ሰበብ እሱም እንዲመጣ አልፈልግም። እንደገና እኔ እንጃ እኔ ምን ብዬ በእኔ ቦታ ከሆነ እኮ ብታየው እኮ ለእኔ ከባድ ነው። ጨለማ ውስጥ እኮ እንዳለሁ ነው እየቆጠርኩት ያለሁት ልጄ። እኔ ነገ እሷን ብሎ ሊመጣ ነው አይደለም እዚህ አሁን እሱ በልጁ ሰበብ እሷን ልጅ አለኝ ብሎ ልጁ ለመጠየቅ መብት አለው አይደለም? ይሄ ልጅ ከተወለደ ልጁን የመጠየቅ መብት ስላለው በልጁ ሰበብ ይመጣል፣ እዚህ ቤት አየዋለሁ ማለት ነው። እዚህ ቤት እንኳን ብትወጣ ልጄ በውጭ ሆኜ ልጄን መጠየቅ አልችልም። ከልጄ ጋር ተቆራርጬ ነው የምቀረው ማለት ነው። ስለዚህ ያለኝ አማራጭ እኔ የኔ ውሳኔ ከእሱ ጋር ምንም አይነት ግንኙነት እንዲኖራት አልፈልግም። እኔ እሱን ሰውዬ አይኑን ማየት አይደለም ድምፁን መስማት አልፈልግም። ልጄ ድምፁን እንድሰማው ለሰከንድ አልፈልግም። ዛሬ አንድ ልጅ ይወለዳል፣ ነገ እንደገና ደግሞ መገናኘት ሲጀመር ደግሞ ያው ወስድሻለሁ እያለ አይደል አሜሪካ የሚያታልላት፣ ወስድሻለሁ እያለ ሊወስዳትም ላይወስዳትም ይችላል። ነገር ግን በዛ ሰበብ እያታለለ ልጄን እንደገና ሌላ ልጅ ደግሞ ያስወልዳታል። ስለዚህ አንተ ስታስበው ከኔ ልጅ የልጅነት ፍቅረኛ የነበረ ሰው፣ ከኔ ጋር ስንት ጊዜ ያሳለፈ ሰው፣ እኔ የእሱ ልጅ ናት ብዬ አምኜ አእምሮዬን አሳምሬ አሳምኜ ስንት ዓመት ይህን ያክል 20 ምናምን ዓመት የኖርኩኝ ሰው እሱ እንደፈለገ አሸሼ ገዳሜ ሲል ኖሮ ከዚህ በኋላ መጥቶ ያ አልበቃው ብሎ እንደገና ደግሞ ልጄን ደግሞ በአቋራጭ እንግዲህ አግኝቶ ደግሞ ለዚህ አበቃት። ስለዚህ እንዴት የእሱ ልጅ ይወለዳል ብለህ ታስባለህ? በፍጹም የእሱ ልጅ እኔ እንድትወልድም እሱም እዚህ ቤት ደግሞ መጥቶ አይኑን ማየትም አልፈልግም። ድምፁንም ጆሮዬ እንዲሰማ አልፈልግም። የኔ ውሳኔ ይሄ ነው ልጄ።
አሁን እኮ ወይዘሮ ፋንቱ ማለት እኛ የምንፈልገው እነሱ ይጋቡ አይጋቡ ወይም ደግሞ ስለ ትዳሩ ጉዳይ አይደለም። እርሱም ወደ እርጅና እየሄዱ ነው፣ እየደካከሙ ነው። እዚህም ላይ ደግሞ አሁን እያመሙት ነው ያለ እና እንደው እርሶስ ብትሆኑ ብቻዎትን መሆኖት ደግ ነው ወይ? ሲቀጥልም ቤቲ ነፍሰ ጡር ሆና ከቤት ወጥታ እንደዚህ አታሳዝኖትም? ማለት እንደዚህ ወጥታ ቢያንስ መጠለል የምትችለው እናንተ ጋር ነው። እናንተ ፊት ስነሷት ደግሞ እቺ ልጅ አሁን ወጥታ ብቻዋን ምንድን ነው የምትሆነው?
እኔ እኮ ልጄን ጠልቼ አይደለም ታውቃለህ። ግን የዚህን ሰውዬ ልጅ በሆዷ ይዛ እሷን እኔ በፍጹም ማየት አልፈልግም። የኔ አቋም ያው ነው። ዛሬም ይሁን ነገም ይሁን ከነገ ወዳም ይሁን የሚቀየር ነገር ምንም አዲስ ነገር የለም። የእሱ ልጅ እንዲወለድ አልፈልግም። በቃ በሱ በልጁ ሰበብም ከልጄ ጋርም ከእኔም ጋርም ግንኙነት እንዲፈጠር አልፈልግም። ግንኙነቱ እንዲቋረጥ ነው የምፈልገው። በቃ ረስቼው 20 ምናምን ዓመት ኖሬያለሁ አይደል? አሁንም ቢሆን እንደገና ምንም በልጄ ሰበብ እዚህ ቤት መግባት የለበትም። እሷም ደግሞ እስኪ ከእናቷ እንደዚህ እንደዚህ ከነበረ ምንም ቢሆን እኮ የሚያውቅ ሰው አይጠፋም አይደል ልጄ? ከሱ ወለደች ቢባል ምን እንደሚባል አስበኸዋል? ምን እንደሚባል ምንም ቢሆን እኔም ቤተሰቦቼ አሉ አይደል እንዴ? ለእሷ ሞቷል ልበል እንጂ ሚስጥሩን የሚያውቁ በጣም ብዙ ሰዎች አሉ። እዛ መተሐራ በነበርንበት ጊዜ አሁንም አልፎ አልፎ የሚጠይቁኝ ጓደኞቼ እኮ አሉ። ሴቶች ጓደኞቼም አሉ፣ ወንዶችም አሉ የሚጠይቁኝ። ነገር ግን አለማየሁን እዚህ ቤት አየነው ቢባል፣ ልጇን አገባ ቢባል ልጁን አገባ ነው ብሎ ሰው የሚገምተው። የእሱ ልጅ መሆኗን ነው እዛ ውስጥ የሚያውቁት ሁሉም ሰው መተሐራ። ስለዚህ ከአባቷ ወለደች ነው የሚባለው። እኔም የማስበው የኔ የልጅነት ፍቅረኛ እስከሆነ ድረስ እሷም ደግሞ የእሱ ልጅ መሆኗን አምኜ ነበር የምኖረው። ለእሷ ሞቷል እንኳ ብዬ ብነግራትም ማለት ነው። ሳይሞት በህይወት መጥቷል አይደል ይሄ ሰውዬ። ስለዚህ ከአባቷ እንደወለደች ነው እኔ የምቆጥረው። በቃ የእኔ አቋም ይሄ ነው። ልጅ ምንም ነገር የለም፣ ልጄን ጥላቻ አይደለም። ነገር ግን ከተፈጠረው ካለው ነገር አንጻር እሱንም ማየት አልፈልግም። ልጄም ደግሞ ከሱ አትወልድም። በቃ የኔ አቋም ይሄ ነው።
እሺ ወይዘሮ አልማዝ፣ አሁን እርስዎ ማለት ይሄ ጽንስ ምን ይሁን ነው የምትሉት? ማለት ይሄ ጽንስ ምን ይሁን ነው የምትሉት? አሁን
እንደፈለገች ማድረግ ትችላለች። እሱ የእሷ ነው ውሳኔ።
ማለት እንዲወጣ ነው የምትፈልጉት?
እሱ ነገርኩህ፣ የእሷ ነው ውሳኔው። እኔ ልጅሽን ግደይ ብዬ እንደ እናት ልጄን እንትን አልልም አይደል እንዴ?
እኮ ማለት ይሄ ጽንስ አሁን እንዲቆረጥ አትፈልጉም?
ልጅ አዳምጠኝ፣ ምን ችግር አለ? ልጅ ነች አይደል እንዴ? ቆንጆ ነች፣ ማንም ይፈልጋታል። ጽንሱ ገና እንትን አይልም። እሷ እኮ መንገድ እሷ እኮ ይሄንን ዘዴ አይጠፋም። እሷና እኔ ፍቅር ሆነን ተማክረን ብናደርግ መጀመሪያ እሱን አስተዋውቄ ይሄን ሄጄ አሜሪካ ሄጄ የሚለውን ነገር ትታ ከኔ ጋር ተማክራ ቢሆን ኖሮ ይሄ ነገር አይመጣም ነበር አይደለም። ነገር ግን እሷ ባጠፋችው ነገር ነው። አሁንም ቢሆን ሁሉ ነው የሚመኛት። ቆንጆ ነች። ምን ጎሎባት የኔ ልጅ? እንደሱ አይነቱ
ወይዘሮ አልማዝ አሁን እዚህ ጋር ጥያቄ የፈጠረብን ያለው ነገር ጽንሱ ነው። አሁን እሷ አለማየሁን ታግባ አይደለም የእኛም ጥያቄ፣ ታግባ ታግባ እነሱ የሚወስኑት ውሳኔ ነው። አሁን ቤት ያለችበት ሁኔታ ስለ ትዳሩ እንደዚህ ይሁን አለማየሁን ላግባ አላግባ የምትልበት አይነት ሁኔታ ላይ አይደለም ያለችው። ነገር ግን ጽንሱን እንዴት ነው የምታደርገው? አሁን ይሄ ልጅ አሁን እርሶም እያሉኝ ያሉት ሌላ ሰው ሊያገባት ይችላል። Of course ሊያገባት ይችላል። ወጣት ነች፣ ማንም ሰው ሊፈልጋት ይችላል። ግን ይሄ ጽንስ ምን ይሁን? እርሶም አሁን ይሄን ጽንስ
እንደፈለገች ታርገው። እኔ ስለሷ ጽንስ ብቻ እኔ እዚህ የእሱን ስም የሚያስጠራ ነገር አለማየት ነው እንጂ የምፈልገው ስለሱ ስለ ጽንሱ እንደፈለገች ማድረግ ትችላለች። ውሳኔው የራሷ ነው። ነገር ግን እንዳልኩ ሰውየውንም ማየት አልፈልግም፣ የእሱንም ዘር ማየት አልፈልግም።
አሁን እኮ ማለት ቤቲ መሀል ቤት ተጎዳች፣ በዚህ በኩል እናቷን አጣች፣ በዛ በኩል አሁን አለማየሁ ወይ treat በቃ እሷ ምንም እየተንከባከባት አይደለም፣ እያገዛት አይደለም። ብቻዋን አንድ ቤት ውስጥ ተከርችማ ነው ያለችው። ማንም ሰው አጠገቧ የለም። አሁን እኔን የምታሳዝነኝ በእሱ መንገድ ነው። በዚህ በኩል አለማየሁም የሚፈልገው ልጁን ዘሩን ነው፣ ስለ ራሱ ህይወት መቀጠል ነው የሚያስበው። ከእሱ ጋር በትዳር እንድትሆን ነው የሚፈልገው። አሁን ቤቲ በዚህ አይነት ሁኔታ ውስጥ ምንም ነገር ማሰብ አትፈልግም፣ ስለ ትዳሩም ሆነ ስላለው ከእሱ ጋር የመቀጠሉን ነገር። ግን እቺ ልጅ ጽንሱ ምንድን ነው የምታደርገው? አሁን እርስዎ እንደምትሉት አይነት ነገር ከሆነ እንደፈለገች ታድርገው ማለት አሁን እቺ ልጅ ልትወስን የምትችለው ለማስወጣት ነው የምትሞክረው። ለማስወጣት ስትሞክር እሷንስ ብታጧት?
አላጣት። መድኃኒዓለም የት ሄዱ ልጄ እንደማላጣት እኔ አጥፌ አላልኩም።
ነፍስ እያጠፋችሁ
አጥፌ የሚል ካፌ ስናገር ሰምተሃል?
እኮ እሺ፣ ምን ታርገው? እሺ ምን ታርገው? እሺ
ቆይ አንተ ስናገር ሰምተሃል?
እኮ እንደፈለገች ታርገው ማለት ምን ማለት ነው?
እንደፈለገች ታርገው በቃ።
ውሳኔውን እሷ ነች እንትን የምትለው ነገር ግን እንዳልኩህ አለማየሁ የሚባል ሰውዬ እዚህ ቤት ማየት አልፈልግም
እኮ። አሁን እኛም እኮ
አልፈልግም። በእሱ ደግሞ ልጄ ብሎም ደግሞ እንዲመጣ አልፈልግም። ምክንያቶቹን ደግሞ ነግሬሃለሁ። በዚህ ምክንያት እሱ እንዲመጣም እኔ እንዳልኩ ከአባቷ እንደወለደች ነው የምቆጥረው። በፍጹም
አሁን በቃ ማለት የቤቲ ልጅ አይፈልጉም ነው።
እኔ ከሱ የተወለደ ልጅ አልፈልግም
እኮ አሁን። ስለዚህ ልጁ የእሱ ስለሆነ በቃ አሁን ግዴታ ይሄ ነገር ጽንሱ መቋረጥ አለበት ነው ማለት ነው እያሉኝ ያሉት።
እኔ እሱ የእሷ ውሳኔ ነው። እኔ ኃጢአት ውስጥ በዚህ እድሜ አልገባም አድርጌ እንደዚህ አድርጌ አልልም።
እኮ አሁን እርሶ እያሉኝ ያሉት ቀጥታ እንደዚህ ባይሉኝም ማሚ፣ አሁን እዚህ ጋር ቀጥታ
እንዳመጣች እሷ የምትወጣበትን መንገድ እራሷ ትፈልግ። በቃ የእኔ ውሳኔ ይሄ ነው ልጄ። ስለዚህ ነገር ደግመህ ባታነሳብኝ ደስ።
እሺ ወይዘሮ አልማዝ፣ አሁን እኮ ማለት እኔ አሁን ልጨቃጨቆትም አይደለም ወይም ደግሞ ስለተፈጠረው ነገር ጽንሱን ይከብዳል እኮ ማለት አሁን እርሶ ከልጃችሁ ማለት በቃ ባላችሁ ነበር ያ ሰው የፍቅር በቃ ብዙ ነገር ነበራችሁ ሊሆን ይችላል። ግን አሁን ላይ ከልጃችሁ ጋር መልሶ እየሆነ ያለው ነገር ቅር እንደሚያሰኙት ማለት ይሄ ለሁሉም ሰው ጥያቄ የሚፈጥር ነገር ነው። ግን አሁን እኛ እያለን ያለ ነው ቤቲ ተሳስታለች አይደል? ወጣትነትም አለ ካለው ነገር አንጻር አንዴ ተሳስታለች። ግን ከእናቷ ውጪ ማን ጋር መሄድ ትችላለች? እሺ ማንስ ሊያስጠጋ ትችላል? እዚህ ጋር እኛ ሊያስጨንቀን የሚገባው ነገር የቤቲ ነገር ነው። ግን እርሶም እና አሁን እየተናገራችሁ ያላችሁት ነገር እውነት ነው። የሆነ ሰዓት ላይ የእናንተ ፍቅረኛ የነበረ ሰው በፍቅር ስትቆይ የነበረ ሰው ሊሆን ይችላል። ግን ትክክለኛው ነገር ደግሞ አባቷ እንዳልሆነ እኛም እናንተ የምታውቁት ነገር ነው። ስለዚህ እቺ ልጅ አንዴ ተሳስታለች ሊሆን ይችላል፣ ስህተት ነው። ግን አሁንስ ይሄን ጽንስ ይዛ ምንድን ነው ማድረግ የምትችለው? እርሶም እኮ ማለት በወጣትነት ተሳስተው ይሆናል። አሁን በተሳሳቱበት ነገር ነው ይሄ ነገር እየተፈጠረ ያለው። ግን አንድ የተፈጠረን ነገር አሁን እርሶ የዛኔ ተሳስቻለሁ ብሎ እንግዲህ ጽንሱን የማይሆን ነገር አላደረጉም። ቤቲን እንደዚህ ለፍቶ አሳድጓታል። ቤቲስ አሁን ይሄ ልጅ ምንድን ነው ማድረግ ያለባት? ይህን ጽንስ አቋርታ እሷ ሲሆን ነገር ቢደርስባት፣ ሲቀጥልም ደግሞ በቃ ግን ማድረግ ያለብን ነገር አባቷ እንዳልሆነ ስለሚታወቅ እርሶም ያውቃሉ። አሁን እነሱ ትዳር ይመስርቱ ሌላ ሌላ ነገር ራሳቸው የሚወስኑት ነገር ነው። እሱን ከእርሶ ጋር መማከር ይችላሉ።
የኔም ውሳኔ ነው ልጅ። እኔ እንዳልኩህ ባይወልዳትም ከኔ ጋር ያሳለፋቸው ነገሮች አሉ። አሁን አንተ ስለ መውለድ ስላለመውለዱ ነው አይደለም? እሱ እሺ ተረጋግጧል፣ በዲኤንኤ ተረጋግጧል ማለት ነው። በዲኤንኤ ውጤት እንዳልሆነ ተረጋግጧል። ደስ ይላል፣ ጥሩ ነው። እኔም ደስ ብሎኛል። ነገር ግን ከሱ እንድትወልድ አልፈልግም። እሱን ማየትም ድምፁንም መስማትም በእሷ ሰበብም ልጅም ብሎም ደግሞ ከእሷ ጋር ደግሞ ግንኙነት እንዲኖረው አልፈልግም።
ወይዘሮ ፋንቱ አሁን እዚህ ጋር እየተረዳችሁ እኮ የእርሶ አስተሳሰብ እንደዚህ ሊሆን ይችላል።
አቋም ይሄ ነው
ግን አሁን እዚህ ጋር መረዳት ያለባችሁ ነገር ቤቲ በብዙ ነገር ነው የተጎዳች ያለችው። በአንድ በኩል የማንነት ጥያቄ ያለባት፣ እሱን እንግዲህ እርሶ የምትመልሱት ነገር ነው የሚሆነው። እንግዲህ የቤቲ አባት ማን ነው የሚለውን እርሶ ነው የምታውቁት፣ እኛ የምናውቀው ነገር የለም። አቶ አለማየሁ ያነሱት ነገር ነበር ከዚህ በፊት፣ እሱን እንግዲህ እኔ አላውቅም የሚለውን ነገር እርሶ መልሰዋል። ግን እሱ ይሁን እንዳለ ይሁንና ግን አሁን ቤቲ በስንት በኩል ትጨነቅ። አባቴ ማን ነው የሚለው ጥያቄ አላት። ሲቀጥል ደግሞ ልጄን ከማን ጋር ላሳድግ የሚለው አሁን እሷም ከአለማየሁ ጋር መቀጠሉን የምትፈልግ አይመስለኝም። አንዳንድ ነገሮችን አውርተን ነበር። ሙሉ ለሙሉ ከአለማየሁ ጋር ልቀጥል ትዳራችንን እንቀጥል እያለችኝ አይደለም ያለችው። እንደዛም አይነት ነገር ብዙ ነገር ስናወራ ምንም እንደዛ አይነት ነገር አላየሁም። ግን ወደ እናቴ ልመለስ፣ እናቴን እፈልጋታለሁ።
ቆይ እሺ፣ ለእሷ እንደዚህ አለች፣ እሱ እንደዚህ ሆነ። እሷ ወልዳ ወለደች እንበል፣ ይሄ ልጅ ከወለደች በኋላ ብቻዋን እኔ እሷን እንዳሳደግኩት እሷ ደግሞ እንደገና እንደኔ የኔን ዕጣ ፋንታ ይዛ ብቻዋን ልጅ እንድታሳድግ ነው የምፈልገው ነው። እስኪ ይህንን ጥያቄ ባንተ ቤት አንድ እሱ ነው። ሁለተኛ ደግሞ ይሄ ሰውዬ እኔ የልጅነት ጓደኛዬ የነበረ ወንድ እኮ ከሱ በፊት እኮ ምንም ነገር እኮ አላውቅም አይደለም እንደ የልጅነቴ ነው። ማንንም የሚባል አንድ ወንድ አላውቅም። ከሱ በኋላ ነው እኔ እንትን ያልኩት እንጂ እሱ የመጀመሪያ የልጅነቴ ያውም ልጅ ነኝ። እንደዛ አይነት በተፈጠረ እንደዛ አይነት ግንኙነት ካለን ሰው ጋር ለዛውም ልጁ ናት ብዬ አምኜ ከነበረ ሰው ጋር አሁን እንኳ ባይሆንም ልጁ ናት ብዬ እያልኩ ብዬ ልቤን አሳምኘው፣ ጓደኛዬም ሚስጥረኛዬም ነበረች። ይሄንን ነው የምታውቀው እዛው መተሐራ ማለት ነው። ገብተዋል። ይሄንን ባልኩበት እንደገና ከሱ ወልዳ ትቀመጥ ነው የምትለኝ? እንዴት አይነት ነገር ነው
አሁን እኮ ከእሱ ጋር ትዳር ባይመሰርቱም ለልጁ ያለውን ነገር መርዳት ይችላል።
ና መርዳት ምናምን ብሎ ነገር የለም። እኛ እርዳታ አንፈልግም እርዳታ ሳይሆን የምንፈልገው እኛ እሱ ከሱ ልጅ መፈጠር የለበትም ነው የምልህ።
እኮ በቃ እሱ እኮ ነው በቃ እሱ ነው እኔ የምፈልገው።
በቃ
አሁን እኔ እኮ ያልገባኝ ነገር ወይዘሮ ፋንቱ በአንድ በኩል ጽንሱ ከእሱ እንዲሆን አልፈልግም ነው፣ ሁለተኛ ታቋርጦ አይደለም እንደሱም አልፈልግም ነው የምትሉ። አሁን ቤቲ ምን እንድትወስን ነው የምትፈልጉት?
እኔ ስንት ከሱ ጋር አሳልፌያለሁ መሰለኝ። ስንት ታሪክ አሳልፌ ነው ለዚህ የበቃኋት ልጄ። እና ምን አድርጊ ነው የምትለኝ? እስኪ ንገረኝ። እኔ ምን ላድርግ? በእኔ ቦታ ብትሆን ምን ትወስናለህ?
አሁን እኮ በእርሶ ለመፍረድ እየሞከርኩ አይደለም እኔ።
ልጄን ያልሆነ ቦታ ውስጥ ገባችብኝ። እኔም እንዳልኩ እሱ የልጅነቴ ነው። ማንንም አላቅም። ከዛ በፊት ምንም ነገር አላቅም ነበረ። የሚሆነው ነገር ሆነ ልጄ።
እኔ አሁን እርስዎን እኮ አሁን እኔ እርስዎን ለመተቸት አይደለም ወይ ደግሞ ካለው ነገር አንጻር ነው በቃ ጭቅጭቅ እንዲፈጠር ያደረገው እንጂ።
እኔ እንደዛ ነው የምነግርህ። ልጄ እንደዛ ነው። እኔ ምንድን ነው የማደርገው? እስኪ እኔ እንደዛ አይነት ነገር እንዲፈጠር አልፈልግም ነው የምለው። አሁንም ቢሆን እንደገና ያለፍኩባቸው ጎዳናዎች አሉ።
እሺ ማሚ፣
ብዙ ውጣ ውረዶች እንትን ብዬ አሳልፌ ነው እዚህ ጋር የደረስኩት። እሱም ከዛሬ ነገ ይመጣል እያልኩኝ ተስፋ ሳልቆርጥ እየጠበቅኩት ነበር። ግን እንደገና ጓደኞች አናቅም ሲሉኝ ምን ሲሉኝ
አይዞት እሺ።
ልጄ እንደዛ ነው እኔ ያደረግኩት እኮ። ምን አድርግ ምን ላድርግ? እንዴት ይወለዳል ይሄ ልጅ?
እኮ በዚህ ሁኔታ
በዛ ሁኔታ ካሳለፍኩት ሰው ጋር፣ የልጅነት ፍቅረኛ ከነበረ ጋር፣ እንደገና በመሀልም ደግሞ ምንም ቢጠፋ ዛሬ ነገ ሊመጣ ይችላል እያልኩ ተስፋ ሳልቆርጥ አንዳንዴ የምጠብቅባቸው ጊዜም ነበሩ። እና ልጄ ምንድን ነው የማደርገው? ምን እንዴት ብላ ነው የምትወልደው? እንዴት ብላ ነው ያለማየሁ ልጄ የምትሆነው የሚሆነው ልጇ? እኔ ብቻ ነኝ እንደ የምጎዳው። ልጄም በጣም የዛሬውን አይደለም ማየት ያለብን፣ ነገ ከነገ ወዲያ ሌላ ጉዳት ውስጥ እንደምትገባ እርግጠኛ ነኝ። እናቴን በሰማኋት ኖሮ እንደምትል ደግሞ እርግጠኛ ነኝ እኔ። ምክንያቱም እናት ለልጇ ብዙ ነገር ታውቃለች።
አይዞት እሺ ማሚ፣ አይዞት፣ አይዞት፣ እባክዎትን አታልቅሱ።
እንደዛ ነው።
አሁን እኮ ቤት ያለችበት ሁኔታ ስለሚያሳዝን ነው። እዛ ጋር ተጎሳቅላ ነው ያለችው። ማንም ሰው የሚረዳት የለ፣ ማንም አጠገቧ አንድ ሰው እንኳን የለ። አለማየሁም በቃ ማለት ያለበትን ገዝታ ውስጥ ለቆላት ብቻዋን ነው ያለችው። ማንም ሰው እንዲጠጋት አትፈልግም። እሷ የምትፈልገው እርሶን ብቻ ነው። ስለዚህ ነው እኔ አሁን ወደ እናንተ መጥቼ
እኔም ልጄን እኮ እፈልጋታለሁ። ልጄን እኮ በጣም ነው የምፈልጋት። ያለ እሷ እኮ ህይወት የለኝም። ወርቄም፣ ገንዘቤም፣ አገሬም፣ ዘመዴም ልጄም እኮ ነች እሷ።
እኮ ማሚ እርሶ ነው እኮ መክሮ
ለእኔ ልጅነቴን የጨረስኩባት ስንት የሆንኩባት እኮ ልጄ ነች። ግን ምን ላድርግ፣ ያ ነገር መሆን የለበትም። የማይሆንበት ደግሞ ብዙ የነገርኩህም ነገሮች አሉ። ደግሞ ሁሉ ነገር ደግሞ ለሰው አይወራም። እንዴትስ ነው ልመም? እንዴትም ይሄ ይሆናል? መሆን የለበትም። እና ምንድን ነው የማደርገው? በፍጹም አይሆንም፣ አይሆንም።
እሺ በቃ
ከዛ ትወልድም አይሆንም፣ አይሆንም።
በቃ ማሚ እሺ ማለት እሺ በቃ በአንድ ሀሳብ ብቻ እንስማማ።
አይሆንም።
እሺ
የልጅ መወለድ የለበትም፣
በአንድ ሀሳብ እንስማማ ማሚ እባክዎትን።
መወለድ የለበትም።
እኮ በቃ በአንድ ሀሳብ እንስማማና አሁን ዋናው የሚፈልገው አሁን እቺ ልጅ በቃ ጽንሱን ማስወረድ የለባትም። እሱ ሌላ መፍትሄ ነው። ምንም አይነት መፍትሄ ሊሆን
መወለድም የለበትም፣ መወለድ የለበትም በፍጹም። እኔስ እንዳልኩ ማየት እሱን የዛን ሰውዬ ድምፅ ማየትም መስማትም አልፈልግም።
እኮ ከአለማየሁ ጋር የሚያገናኙት ነገር የለም። እሷም እኮ አሁን ብቻዋን ነው ያለችው፣ ከአለማየሁ ጋር እየተገናኘች አይደለም።
መስማትም ማየትም አልፈልግም። ስሙን ራሱ ባታነሳብኝ ደስ ይለኛል።
እኮ እሺ በእንደዚህ እኮ እሺ ማሚ፣ በእንደዚህ አይነት ሁኔታ ከቀጠልን ደግሞ ትክክል አይሆንም ማለት እሺ የሆነ ነገር በኋላ የሚቆጮት ነገር ግን ይፈጠራል።
ተወኝ ልጄ ተወኝ።
የእውነት ነው የምልህ፣ ቤቲ የማይሆን ነገር ነው የምትወስነው። አሁን እናቴ ቅር ካላለችኝ እኔ ራሴን ነው የማጠፋው እያለች ነው ያለችው።
ልጄ ተወኝ እባክህ።
እሺ በኋላ አይከብዶትም?
አይከብዶትም? አንድ ልጆትን ብታጡ ቅር አይሎትም? በኋላ ማይሆን ነገር ውስጥ አትገቡም?
እኔ በፍጹም ልጄንም አላጣትም። እኔ ማገን እሱን ደግሞ አልፈልግም ነው የምልህ። በቃ አልፈልግም
እኮ ከአለማየሁ ጋር እኮ አትገናኙ ማሜ። ከእሱ ጋር ምንም የሚያገናኛችሁ ነገር አይኖርም። በቃ እኔ አሁን የምፈልገው እንዴ በምን ትገናኛላችሁ?
እንዴት ነው የማንገናኘው? እንዴት ልጅ እኮ ልጅ አለው።
እንዴት ትገናኛላችሁ?
ልጅም ባይወለድም
እሱ እኮ እግዚአብሔር ያውቃል የነገውን ነገር። ግን አሁን እዚህ አሁን የሚያሳስበው እኮ ስለ ቤቲ ጉዳይ ነው።
ከአሁኑ ያልተዘጋጀበትን ነገር ነገ አይሆንም ብለህ ማሰብ አትችልም። እናንተ ልጆች ስለሆናችሁ ስለ ነገው አታውቁም።
ሳናውቅ እኮ ቀርተን አይደለም ማሚ። ግን አሁን እዚህ ጋር የሚያሳስበን ነገር የቤቲ ህይወት ነው።
የዛሬውን ነው የምታዩት እናንተ። እኔ ግን የወደፊቱ ብዙ ነገሮች ያሳስቡኛል። እንዴት ከሱ ልጅ
አሁን ስለ ራሶት ነው እያሰቡ ያሉት ማሜ?
አይደለም።
አሁን በቃ እርሶ የምትወዱት ስጠብቁት የነበሩትን ሰውዬ ስላጡት ነው እንደዚህ ሆናችሁ ያላችሁ?
በፍጹም እኔ አልፈልገውም። እንደሱ
እኮ እሺ፣ እንደዛ ካልሆነ አሁን የሚያሳስበን እኮ የቤቲ ጉዳይ ነው።
የተከሰተው ነገር የሚያሳስበን እኮ በቤቲ ምክንያት የመጣው ነገር በጣም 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 ነው የሚያስጠላው።
እሺ በቃ ቤቲን ማሜ ቤቲን አናግሯትና ከዛም በኋላ እርሶ እሷ ማሳመን አሁን ስለ ጽንሱ ጉዳይ ሳይሆን ከእሱ ጋር ያለውን ነገር እንድታቆም አሳምኗት ከቻላችሁ እንደሱ አድርጉ እንጂ አሁን ይሄ ጽንሱ ጉዳይ ምንም ሊያስማማን አይችልም። አሁን ይሄንን የምምሎት እኔ አሁን ፈልጌው ሳይሆን እሷ የምትወስነው ነገር ነው። ግን ቤቲም ስለ አለማየሁ ሳይሆን አሁን ስለ እርሶ ብቻ ነው የጨነቃት ያለ። ስለ ልጁ ግን ማንም ሰው ቢሆን ይመለከቷል። በአንድ በኩል አለማየሁ ይመለከቷል፣ ዝም ሊላችሁ አይችልም። ምንም ነገር መደረግ አይችልም። ግን ማድረግ የምትችሉት ማሜ እባክዎትን እኔን ስሙኝና ማድረግ የምንችለው እሷን ከአለማየሁ ከፈለጋችሁ አማክራችኋት፣ እሷም እኔ አልፈልግም ከእሱ ጋር
ማማከር አልፈልግም። ስለ እንደሱ አይነት ነገር የራሴ ውሳኔ ነው። በቃ ወስኛለሁ።
በቃ ግን እሺ ጽንሱን ግን
በቃ ይህንን ነገር እየደጋገምኩ
እኮ አይደለም፣ ጽንሱን ግን አምናችሁ እንድትቀበሉልኝ ነው የምፈልገው።
እኔ ምንም አልቀበልም። እኔ ነገርኩህ፣ አቋሜ ነው። አልቀበልም፣ አልቀበልም። እኔ
ማሜ እርሶም እኮ ግን ብዙ ያጠፉት ጥፋት አለ ማለት አሁን እዚህ ጋር እርሶ ሳታጠፉ አይደለም እዚህ የደረሳችሁት። ብዙ ያጠፋችሁ ጥፋት እኮ አለ። አሁን እኮ ቤቲ ለራሱ አባቴ ማን ነው ስትሎት የምትመልሱላት መልስ የላችሁም። ትክክል አባቷ እንዳልሞተ እናውቃለን። ግን ለምንድን ነው ማለት ሰው በወጣትነቱ እንደሚያጠፋ ማትረዱት? አሁን እርሶም አሁን እሺ የቤቲ
ማጠፋው ምንድን ነው ያጠፋው? እሷና እኔ አንድ ነን። እሷና እኔ አኗኗራችን አስተዳደጋችን አንድ ነው። ንገረኝ።
እሺ አሁን ጽንሱ ማለት ጽንሱን አስወርዱ ብትባሉ ታወርዱ ነበር እርሶ?
እኔ እኮ ያለ ቤተሰብ በበረሃ እኮ ነው የኖርኩት። እሷ እኮ እናቷ ቤት እኮ ተምራ ጨርሳ እኮ ስራ የያዘች ሰው ናት። ከእሷና ከኔ ጋር እኩል ታወዳድራለህ? እኔ ስንት ጎዳና ነው። እኔ እና እሷን ታወዳድራለህ?
ማሚ እዚህ ጋር እኮ ምንም ልትረዱኝ የፈለጋችሁ አይደለም።
ወጥቼ እኮ በረሃ ላይ የነበርኩ ሰው ነኝ እኮ።
አውቃለሁ፣ እሱን እኮ ተረዳሁት።
እና ታዲያ እሷን እና እኔን እኩል
እሺ ሜዳ ላይ ትውደቅ፣ ሜዳ ላይ ትውደቅ ቤቲ
አላልኩም። በእንደሱማ እንዳይሆን አይደል እንዴ ልጄን ይዤ
አሁን እኮ እኔ አለማየሁን ተቀበሉ አላልኩም።
አስጨርሼ ስራ ይሄንኑ እንድትማር ያደረኩት በተማረችበት field እኮ ነው ትሰራ የነበረው reception ኑ ጋር አይደለም እንዴ? ንገረኝ። እዛ እኮ ነው።
ቆይ አሁን እያላችሁኝ ያላችሁት አለማየሁን ነው አልማትፈልጉት? ስለሱ ስምም ምንም ነገር አትፈልጉም አይደለ?
እኔ ምንም
በቃ አሁን ቤቲን ግን ወደ ራሳችሁ ወስዳችሁ ያለው
ነገር አልፈልግም።
ማሚ እባክዎትን በቃ እኔን እሺ በሉኝ። እሺ እባክዎትን ማሚ።
ምኑ ነው እሺ የምልህ?
በቃ ቤቲን አሁን ማለት በቃ እሷን ወደ ራሱ ትውሰዱና አሁን እሺ ቤቲን እኔ አሁን ትቼ መሄድ ለራሱ ጨንቀኛል። ወደ እኔ እንኳን ነይ እኛ ጋር ቁጭ በይና ያሉትን ነገሮች ጓደኛሽን እንጠራታለን። ከዛን ያለውን ነገር ቀስ በቀስ የምንሄድበት ይሆናል። ማሚ የሚረጋጉ ስላ በፍጹም ማለት ነው ምንም ልታሳም ማለት በየትኛው መንገድ ላሳምናት አልቻልኩም። እርሶም ደግሞ እንደዚህ ከጨከኑ ማለት ልጆት አታሳዝኖትም? አለማየሁ እዛ ጋር ፊት እየነሳት ነው የሚጨነቀው፣ የሚያስበው ስለ ልጁ ጉዳይ ብቻ ነው። እርሶም ደግሞ አሁን ይሄ ልጅ አይወለድም አንፈልገውም ካላችሁ
እኮ በዚህ አታየውም የማይሆን ሰው መሆኑን በዚህ በዚህ የማይሆን እንኳ መሆኑን በዚህ በትንሽ እንኳ ካሁኑ ማየት አችልም።
በቃ በቃ አሁን እኔም
ይሄን እኮ ነው አንዱ እኮ የፈራሁትም ይሄንን ነው።
በቃ እሺ ወይዘሮ ፋንቱ አሁን ማድረግ ያለብን
ዛሬ ላይ ያለውን ነገር ውሳኔው ላይ ጸና ይችላል። ይኸው አንተም ራስህ መለስከው አይደል አንዱን ጥያቄ።
እሺ እኛ እያልን ያለነው ነገር እኮ ቤቲ ወደ እርሶ ትምጣና ቢያንስ ራሷን የሆነ ነገር እንዳታደርግ እናንተ ጋር ትቀመጥልን። ከዛን እርሶ ለእርሶም ልጆት ናት። ቢያንስ በቃ ትዳሩ እንዳይሆን ከሆነ ማን ስለ አለማየሁ ሊያነሳ ይችላል። በዛ በኩል አለማየሁ ፊት እየነሳት ምን በቃ ሁሉም ሰው በቃ እርሶም ጀርባ ከሰጧት እንግዲህ ማን አላት?
የሚሆን ሰው አይደለም እኮ አልኩህ። ይኸው የሚሆን ሰው አለመሆኑን በዚህ ራሱ ማየት ትችላለህ።
እሺ በቃ ቤቲን ቢያንስ ቤቲን አናግሯትና እሷ ማሳመን ከቻለች በቃ የሆነ ነገር just ከእሷ ጋር ስታወሩ ልባችሁ ከራራላት እንግዲህ ያው እሺ ትንሽ እሷን እንኳን ለማውራት ፈቃደኛ ሆኖልኝ እሺ ቢያንስ እሷ ትምጣና አውሯትና አዲስ ነገር ካለ ወይም እሷ የምትወስነው ውሳኔ እንግዲህ የምትስማሙበት ከሆነ ትግባና ያለውን ነገር እናውራ።
እሺ እናውራ፣ ምን ችግር አለ? ልጅ አይደለችን ማን አለኝ ያለ እሷ ትግባና እናወራለን። እስኪ የምታወራውን ነገር ልስማት። እስኪ ምንድን ነው ልታወራኝ የፈለገች?
እሺ በቃ ግን እባክዎትን እሷ ስትመጣም ቢሆን እንደው ስለዚህ ስለ ጽንሱ ስለመውለድ ነገር ባታወሩ በቃ እባክዎትን። እኔ እሱ ነው ማለት አሁን ጭንቀት እየሆነብኝ ያለው ነገር እሱ ነው።
አሁን ትግባ ነው አይደለ ያልከኝ? በቃ ትግባ እሺ ብያለሁ። ሌላ አጀንዳ ውስጥ አትመለስ ወደኋላ። አንተና እኔ አወራን አይደለም እንዴ? መነሳት ካለበት ይነሳል። የማይነሳ ነገር የለም። ተደባብቆ እስከ መቼ ይሆናል? ፍርጥርጥ አድርገን አውርተን መለየት አለበት ነገሩ እንጂ እንደዚህ ሽፍንፍን እያለ እስከ ዛሬ ነገ ቀን እየጨመረ ሁሉም ነገር መሄድ የለበትም። ስለዚህ አሁን ትግባ ብለሃል፣ ትግባ።
እሺ እንግዲህ ቤተሰቦች እንግዲህ ያው ከወይዘሮ ፋንቱ ጋር እንግዲህ ምንም አውርተን መግባባት አልቻልም። ያለውን ነገር እንግዲህ ለመስማማትም ከኔ ጋር እየከበደኝ ነው ያለው። ያለኝን አቅም በሞክርም እንግዲህ ምንም ምክንያቱም እነሱ የሚያስቡበት መንገድ just አሁን ድረስ እንኳን ከአባቷ እንደወለደች ነው እያሰቡ ያሉት። ግን ያ ነገር ምንም complete ያሌለ ነገር ነው። ግን በቃ ይሄን ጽንስ ምን ማድረግ እንደምንችል እኔ በበኩሌ እንግዲህ ይሄንን ነገር እስከማቅ ድረስ እኔ እያወኩኝ በጽንሱ ጉዳይ ምንም ነገር እንዲፈጠር አልፈቅድም። ማሚ ይኸው አጠገቤ ነው ያሉት። ምንም ነገር ሊወስኑ ይችላሉ እርሶ፣ ግን እኔ በጽንሱ ጉዳይ ምንም ነገር እንዲፈጠር አልፈልግም። ብቻ ግን አሁን ቤቲ እንዲገቡ እንግዲህ ማለት ቤቲ እንድትገባ ፈቅደውልኛል። ቤቲን አስገብቼ እንግዲህ ከእሷ ጋር ያለው ነገር ያውሩና እናት ናቸው እንግዲህ ሊራሩላት ይችላሉ ብዬ ነው እንግዲህ ማስበው። ከዛን ያለውን ነገር አብረን የምናይ ይሆናል። አሁን እንግዲህ ቤቲን ይዣት ልምጣ። ማሚ እንግዲህ ቤቲን ይዣት ልምጣ። እሺ ነይ ቤቲ። ያው እንግዲህ ስላለው ነገር እንድታወሩ ሲቀጥልም ደግሞ ቤቲ አንቺ በአቅምሽ እስቲ ማስረዳት የምትችይውን ነገር ያው እናትና ልጅ ናችሁ እና more እናንተ ብታወሩ መግባባትም ትችላላችሁ። ሲቀጥልም ማሳመን ትችይበታለሽ። ምን አይነት ሁኔታ ውስጥ እንዳለሽም just ከአንቺ ሲሰሙ ይረዱሻል ብዬ ስለማስብ ነው። እና ማሚ እንግዲህ ያው እሱ ያለውን ነገር ትንገሮትና
ምን አዲስ ነገር ኖሮ ነው? እስኪ ምን አዲስ ነገር ተገኝቶ ነው ስሚያት የምትለኝ? እስኪ ምንድን ነው
መስማት ብቻ ሳይሆን እማ አይተሽኝ ትረጂዋለሽ እኮ እኔ ጥሩ ነገር ላይ እንዳለ እኮ አላስታውቅም። እኔ እንደዚህ ስትይኝ እኔ አሁን አንቺ በእንክብካቤ እጆችሽ ያሳደግሽኝ እንደዚህ
እኔ እኮ ያጠፋሁት ነገር እኮ አይደለም ይሄ የራስሽ
እኔ አሁን ጥፋታችንን ወደ ጎን እንተወውና
እኔ እኮ መክሬ ቀጥቼ አስተምሬ እኮ ነው እዚህ ያደረስኩሽ አይደል እንዴ?
እማ ይሄ ማለት
አንቺ በቃ ዝም ብለሽ ምንም ዝም ብለሽ የትም እንዳደገ ልጅ ነው ራስሽ ጨርሰሽ ሁሉን ነገር ይመጣል።
እማ ፍትሃዊ ሁኚ እኔ ላይ በጣም ፍትሃዊ ሁኚ። አንቺ እኔ ላይ ፍትሃዊ አይደለሽም ማለት በቃ ዝም ብለሽ ጨክንሽብኛል። ይሄ የህይወት አጋጣሚ ነው፣ ፈልጌ ያመጣሁት ነገር አይደለም። አዳምጪኝማ ላስረዳሽ። አንቺ የማትፈልጊው ሰውየውን ነው አይደለም? እኔ ሰውየውን አላገኘውም፣ ከእሱ ጋር በጭራሽ አልሆንም።
ሰውየው ብቻ አይደለም የእሱን ልጅም የእሱን ስምም ምንም ነገር እንደማልፈልግ
አንቺ አይደለሽም እኮ ጽንሱን የተሸከምሽው እኔ ነኝ። ልጄ ነው እኮ ይሄ። ከእሱ ብቻ እኮ አይደለም የተፈጠረው ከእኔም እኮ
ስታወሪ እንኳ ፈሪ እፈሪ እስኪ ስታወሪ እንኳን ትንሽ አፈር በይ።
እንዳስረዳሽ ፍቀድልኝ።
እስኪ ትንሽ አፈር በይ ለመናገር ራሱ።
ለምንድን ነው የማፍረው?
እስኪ በስርዓት እዚህ ቤት ውስጥ እንዳደገ ልጅ እስኪ አፈር በይ።
እማ መንገድ ላይ እኮ አይደለም ይሄንን ነገር ጎትቼ ያመጣሁብሽ።
ትንሽ ሀፍረት እስኪ ሀፍረት ቢጤ እስኪ ይሰማሽ።
ምን አለ ብታዳምጪኝ?
ጥሩ ነገር እንዳመጣሽልኝ፣ ጥሩ ነገር እንዳመጣ ሰው እና እንዳመጣ ልጅ ደግሞ አፍሽን ሞልተሽ ታወሪያለሽ።
ምን አለ
ንገሪኝ እስኪ።
እማ እኔን አትፈልጊኝም? እኔ ብሞት ምንም አይመስልሽም?
ለምን ትሞቻለሽ?
እኔ እንደዚህ እየሆንሽብኝ እንዴት ነው የምኖረው? እኔንም አትፈልጊኝ
አንቺ እኮ ነሽ እንደዚህ አይነት ነገር ውስጥ እኮ ያስገባሽኝ እኮ አንቺ ነሽ።
እኮ ወደ መፍትሄው ብንሄድ አይሻልም?
እኔ ነኝ እንደ ያስገባሁሽ? እስኪ ንገሪኝ። እስኪ እኔም ልጠይቅሽ።
አዎ አዎ እማ ካልሽ አዎ አንቺ ነሽ።
ምን አድርጌ?
ህይወቴን በስነ ስርዓት አላሳለፍኩትም።
እኔ በስነ ስርዓት አላሳደግኩሽም?
አባቴ ማን ይሁን ማን? አዎ
እኔ በስነ ስርዓት አላሳደግኩሽም አንቺን?
እማ እኔ መውቀስ አልፈልግም አንቺን።
ቆይ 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 ቆይ።
ጥፋት ስህተት ብዬ ወደኋላ ማለት አልፈልግም።
እኔ እዚህ ላይ ልጠይቅሽ እፈልጋለሁ። እኔ በአንቺ በስነ ስርዓት አላሳደግኩሽም?
ኧረ እማ በእናትሽ
አሃኒ
ኧረ እማ በእናትሽ
ቤቲ እ እኔ አንድ ልጅን እንደ አይኔ ብሌን ተንከባክባ እና እኔ ነኝ እንድትሳሳች ያደረግኩሽ?
ይሄንን ስህተት አልሰራም ነበር እኮ አንቺ አባቴ ነው ብለሽ አዎ።
እኔ ነኝ ከዛ ሰውዬ ጋር ሄደሽ እንድትወድቂ ያደረግኩሽ?
ቢያንስ አባትሽ ነው ብለሽ የምታስቢው ሰው ፎቶ ቢኖረኝ ይሄንን ነገር ማደርግ ይመስልሻል?
ፎቶ እንዴት ነው የማስቀምጠው? እኔ እኮ
መቼም ጓደኛሽ ነው።
እንዳንቺ እኮ ደልቶኝ እኮ አይደለም እኔ ስኖር የነበረው፣ ደልቶኝ ሳይሆን በበረሃ ላይ እኔ ተንገላትቼ ነው። ግን አንቺን ጥሩ ነገር ላይ አደርሳለሁ ብዬ ነው እንደገና እዚህ ቦታ ላይ መጥቼ ቤት እንኳን መስራት ምን ያክል ዋጋ እንደሚያስከፍል አንቺ አታውቂም።
እሺ ይሁን ግን እሺ ይሁን ግን እማ ቆይ ልንገርሽ፣ ልክ ነሽ፣ መስዋዕት ከፍለሻል ለእኔ ህይወት ልክ ነሽ እኮ።
አሸዋ ሲሚንቶ እየተሸከምኩኝ ነው እዚህ ቦታ የደረስኩት፣ እዚህ የደረስኩት። ገባሽ? ታውቂያለሽ፣ አንቺን ለማስተማር ስንት ነገር እንዳደረግኩኝ፣ የነበረኝን ወርቄን የበረሃ ቅርሴን ሁሉ ሸጬ እዚህ እንዳደረስኩሽ ታውቂያለሽ አታውቂም? ንገሪኛ።
እማ ይሁን ሁሉ ነገር አድርገሽልኛል እኮ ግን ቢያንስ አባትሽ ሙቷል ባትይኝ።
አይ፣ ሁለት አይነት እንድታወሪ አልፈልግም።
እኔ ሁለት አይነት አላወራሁም እማ፣ እያዳመጥሽኝ አይደለም እኮ።
አወራሽ። አወራሽ። ምኑን ነው የማዳምጥሽ?
እኔ ያን ሰውዬ አላገኘውም። በቃ ልጄን ብቻ ተቀበይልኝ፣ አብረን በፍቅር እንኑር።
ጭራሽ እኮ ጥፋቱን ወደ እኔ እኮ ያንቺን ጥፋት ሙሉ በሙሉ ምንም ስህተት የለብኝም።
እማ ስህተቱ አንቺ ጋር ነው ያለው። ለምን አታምኚም?
ምንድን ነው እኔ የተሳሳትኩት? አንቺን በማሳደጌ ነው አንቺን በመውለዴ?
እማሽ ይቅርታ።
አንቺን በማሳደጌ፣ በማስተማሬ፣ ቁም ነገር ላይ በማድረሴ፣ የምታርፊበት ቦታ አዘጋጅቼ በመጠበቄ ነው? እስኪ ንገሪኝ።
ይሄ ሁሉ ጥንቅጥ የወጣው life እየኖርኩ ያለሁት የአንቺ ትላንት ስህተት አይደል እንዴ?
ምን ተሳሳትኩኝ እኔ?
ራስሽ እኮ ነሽ እያልሽ ያለሽው።
ምኑ
ይሄ ሰውዬ ትላንት ህይወትሽ ነው አይደለ?
በቃ አልፏል እኮ እሱ እኮ ያለፈ ታሪክ ነው።
እና ለእኔም እንደዛ ይልኛ ለአንቺ ሲሆን ካለፈ
እሱ እኮ ያለፈ ታሪክ ነው። ታሪኩን ግን ድጋሜ ወደ ቤቴ ያመጣሽብኝ አንቺ ነሽ።
እኔ በምን አውቃለሁ?
ድጋሜ ወደ ታሪኬ ስላመጣሽብኝ ይሄን ሰውዬ እኔ እያልኩሽ ያለሁት ምን መሰለሽ፣ ሁለተኛ ከእሱ ጋር ምንም አይነት ግንኙነት አልፈልግም።
እኔ በምን አውቃለሁ? እሺ
የእሱንም ልጅ ማየት አልፈልግም።
እሱ እኮ የራሴም ልጅ ነው። እሱ ብቻ ነው እንደ አባቱ። እኔም እኮ እናት ነኝ። እኔ ያን ነገር በሆነስ ለማስወረድ ስሞክር፣ ቆይ ብሞትብሽስ ችግር የለውም?
ሁኚ። እኔ አስወርጄ የሚል ነገር ብዬሻለሁ።
እና እንዴት አድርጌ ነው ማስወግደው ታዲያ?
እሱን አንቺ ታውቂያለሽ። ልጅ ነሽ እኮ አንቺ።
እንዴት አድርጌ ነው ምን ማለት ነው እንዴ?
አንቺ እኮ ቆንጆ ነሽ፣ የተማርሽ ነሽ እኮ፣ የተማርሽ ነሽ፣ ቆንጆ ነሽ ነው። ፍቅር ይዞሽ ነው ከሰውየው ጋር?
ታዲያ እንዴት አድርጌ?
ንገሪኝ እስኪ።
እኔ ሰውየውን አልፈልገውም፣ ልጄን ግን እፈልገዋለሁ።
እኮ ፍቅርሽ ነዋ ነው እኮ።
ልጄን እፈልገዋለሁ።
አሁንም መቀጠል የምትፈልጊው ፍቅር ስላለብሽ ነው።
እኔ ከሰውየው ችግር የለብኝም።
አዎ፣ ፍቅር ስላለብሽ ነው ከሱ።
ባፈቅረውስ ቆይ ችግር አለው?
እኮ እንዴት አድርጋ ነው ማስወገድ የምትችለው?
አዎ፣ ችግር አለው።
እሱ ነው
ልጁን እንዴት አድርጌ ነው ማስወግደው?
እሱ አንቺ ተወጪው። አንቺ ነሽ ያመጣሽው፣ አንቺ ትወጪው። እኔ የሚያገባኝ ነገር የለም።
ባሳድገውስ ምን ችግር አለው? እሺ ባሳድገውስ?
በፍጹም።
አግዥኝ እንደ እናትና ልጄን
እኔ ላግዝሽ፣ በዚህ ጉዳይ አላግዝሽም። ልንገርሽ አይደል፣ በዚህ ጉዳይ ላይ ላግዝሽ አልችልም። ትንሽ እፈሪ።
የምትጠይው ሰውዬ ህይወቴ ውስጥ አመጣለሁ አላልኩሽም እማ።
እፈሪ እፈሪ።
እባክሽን ልጄን እንድገለው አታርጊኝ። እባክሽን ማኔ ልለምንሽ፣ እባክሽን።
ሰውዬው ብቻ ተነሺ፣ ተነሺ። እኔ ምንም አላቅሽም፣ አልፈልግም። ተነሺ፣ አስነሳልኝ። ዞር በይልኝ፣ ዞር በይ።
ኧረ እባክዎት
እኔ ምንም ይቅር ማለት በነገር የለም። ዞር በይልኝ። በቃ እኔ ሄድልሻለሁ። እኔ ይሄን ዞር በይልኝ፣ ተነሺ።
ቤቲ በቃ ተነሽ፣ በቃ እባክሽ ተነሽ፣ በቃ
ምን እያለች ነው ይቺ?
ተነሽ በቃ።
እባክሽን ልጄን እንድገለው አታርጊኝ።
ዞር በይልኝ።
ኧረ አታሳዝኑትም?
እኔ
አታሳዝኑትም?
አንተ ነህ ደግሞ እንትን እያልክ ይሄን ነገር ጭራሽ የልብ ልብ የሰጠሃት አንተ ራስህ የልብ ልብ እየሰጠሃት ዞር በይ።
ይሄንን ህይወት ኖረሽዋል እኮ እባክሽ። እባክሽን የአንቺን ትላንት አስታውሰሽ የዛሬ
እኔ ምንም እንዳንቺ አይነት ስህተት አልፈጸምኩም።
እባክሽ እማ፣
በፍጹም እንዳንቺ አይነት ስህተት እኔ ፈጽሜ አላውቅም።
ተነሽ በቃ።
እንዳንቺ አይነት እናት ብትኖረኝ እኔ የት ደርስ እንደነበር ታይኛለህ።
ተነሽ በቃ አታልቅሽ።
ጭራሽ በዚህ ልታሳምኚኝ ነው እንዴ? እኔ
እሺ
ቤቲ ነፍሰ ጡር እኮ ነሽ። ምን ሆነሽ ነው እንደዚህ የምትሆኚው?
ልታሳምኚኝ ነው? ጉልበት ላይ በመደፋት
በቃ እንደዚህ አትሁኚ እሺ እባክሽን። ደግሞ ነፍሰ ጡር መሆንሽንም አትርሺ።
ነው የምትፈልጊው? እሺ እኔ ምን
አትነፋረቂ፣ አትጨማለቂ፣ በቃ አትነፋረቂብኝ እዚህ።
እሞትልሽና ትገላገይዋለሽ። በቃ
እሱ የራስሽ ውሳኔ። እኔ ያለብኝን ግዴታ
ችግር የለውም። ችግር የለውም። እኔ ብሞት ችግር የለውም።
እኔ ሙች አላልኩም።
እኔ ብሞት ችግር የለውም።
እንድትሞች አይደለም እዚህ ያደረስኩሽ፣ ግን ስርዓትሽን አጣሽ። ኖረሽ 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 የማይሆን ቦታ ላይ ወደቅሽ።
እንዴትማ እንዴት እናቴ ለእኔ እናት ሆነሽ እንዴት ልጅሽን ግደዩ ትይኛለሽ?
እኔ አላልኩሽ፣ ነገርኩሽ።
እናቴ አይደለሽ እንዴ?
ማግባት ትችያለሽ፣ ብዙ ፈላጊዎች አሉሽ። አንቺ ህልምሽ ህልምሽ ሌላ ነገር ስለሆነ ነው።
እሺ አንድ የተፈጠረው እሺ ምን ላድርገው?
በቀደምም ወስዳታለሁ አገባታለሁ ሲልሽ ስለነበር ያ ነገር ስለተቀረጸብሽ ነው እያልሽ ነው እኮ።
ሰውዬ ጋር ምንም ነገር አልፈልግም። ልጄን ነው የምፈልገው።
አንቺ አሜሪካ መሄድ ልጅሽን መውሰድ ነው።
አልፈልግም።
እንደዛ ነው አንቺ የምትፈልጊው።
በእውነት አልፈልግም።
እንደዛ ነው የምትፈልጊው።
በእውነት አይደለም እማ፣ የምር እኔ ልጄን ከተቀበልሽልኝ ስራዬን እየሰራሁ ልጄን ማሳደግ ነው የምፈልገው።
አንቺ ምን የእሱን ድቃላ ደግሞ እኔ ላሳድግ?
ኧረ ተይ።
የእሱን ዘር የእሱን ዘር ትንሽ አፍረት አይዝሽም?
ወይዘሮ ፋንቱ እባክዎትን የምትናገሩትን ነገር እባክዎትን አታሳዝኖትም?
የእሱን ዘር አንተ ዝም በል። አንተ ሽማግሌ ነህ ወይስ ምንድን ነህ?
እሺ እኔ አሁን ምንድን ነው ማድረግ ያለብኝ? ቆይ እሺ ምንድን ነው?
አንተ ነህ ነገሮችን ደግሞ እዚህ ደረጃ እንዲደርሱ ያደረግክብኝ።
እኮ በቃ ይሄ ነገር እኮ መቋጨት ስላለበት ነው።
እኔ ጥሩ ነህ ጋዜጠኛ ነህ ጥሩ ነህ ብዬ ነበረ መጀመሪያ ወደ ቤቴ ወደ ቤቴ ያስገባው እና ምን ልሁን?
እንደዚህ በመጫጫው እኮ በመጫጫው ግን አይደለማ።
እንዴት እኔ አልጮኩም? ማን ይጮህ?
እሺ
እኔ እኮ ነኝ መጮህ ያለብኝ። ማን
እሷ እኮ ነፍሰ ጡር ነች። እሱ ነው። እኔ አሁን እኮ በቃ እንደፈለጋችሁ ማለት ትችላላችሁ።
ነፍሰ ጡር አትበልብኝ፣ አታንሳብኝ በእግዚአብሔር።
እሷ አለች እኮ ከአለማየሁ ጋር መቀጠል አልፈልግም ብላለች።
በመድኃኒዓለም አታንሳብኝ። ይሄ አሁን እኔ እንትን ለማሳመን ያደረገችው ነገር ነው።
No አይደለም። በቃ ይሄ ሀሳቧ ነው፣ ትክክለኛ ሀሳቧ ነው።
ያኛው ሀሳቧ የት ሄደ? የአሜሪካው ሀሳቧ ህልሟ
እሱን
አሁን ልጄን ነው የምፈልገው። በቃ ልጄን ማሳደግ።
ልጅ አትበይ፣ የእሱ ዘር ልጅ አይሆንሽም።
ለምን? ቆይማ እስከ ዛሬ የእሱ ልጅ መስዬሽ አይደል እንዴ ስታሳድጊኝ የነበረው?
እኔ ምክንያቱም ነግሬሻለሁ። አይ ቢሆንም እና አንቺ እና ደግመሽ አባትሽ ሲባል ከነበረ ሰውዬ እንደገና ደግመሽ መውለድ ትፈልጊያለሽ?
እውነቱ እስኪወጣ እኮ አንቺ የእሱ ልጅ እንደሆንኩ ነው አስበሽ ያሳደግሽኝ። ይሄ ሰውዬ እኮ አንቺ በጣም ተወጂው የነበረ ሰው እኮ ነው።
እሱ እኮ አለፈ አለፈ እኮ።
አባቴ አይደለም፣ አባቴ አይደለም፣
እና ግን እኮ እንደ አባትሽ ነበር።
አባቴ አይደለም። እማ ይሄንን ማመን አለብሽ።
ጓደኛዬን ታውቂያታለሽ አይደል? ብሩክቴ ብሩክቴ እኮ የአንቺ አባት መሆኑን እኮ ነው አለማየሁ የምታውቀው። ልንገርሽ አይደል ቁርጡን
አይደለም፣ በቃ አይደለም። እውነታውን መቀበል እኮ ነው።
እና አይደለም ብለሽ ሌላ ሌላ ነገር ይዘሽብኝ ትመጪ አይደለም ብለሽ ሌላ ነገር ይዘሽብኝ ትመጪ።
አባቴ አይደለም። ኧረማ እማ እኔ አባቴ አይደለም። ይሄንን ተቀበይና ይሄን ልጅ ወልጄ ላሳድገው።
እኔ ልንገርሽ አይደል? የፈለግሽ የፈለግሽ ነገር ብታደርጊ አልቀበልሽም። ውሳኔ
ኧረ እማ ተይ፣ ግፍ ነው።
ምንም ግፍ የለውም።
እኔ የሆነ ነገር በሆነ ህይወት ታዝኛለሽ።
ምን ትሆኛለሽ?
የእድሜ ልክ ጸጸት ነው የሚሆንብሽ።
እሱን ካላገባሽ አንቺ የሆነ ነገር ትሆኛለሽ።
አዎ እኔ ላግባው አላልኩሽም።
አዎ፣
እኔ ላግባው አላልኩሽም። እኔ በጭራሽ ከሰውየው ጋር ምንም ነገር አይኖረኝም።
በልጁ ምክንያት ብዙ ነገር ነው የሚመጣው። መብቱ ነው ልጁ መጠየቅ። ይሄን ታውቂያለሽ አታውቂም?
ይጠይቅ፣ አባትነቱን ማን ይከለክለዋል?
ስለዚህ ሌላ ደግሞ ትደግሚያለሽ፣ እንደገና ከእሱ ጋር ትጋቢያለሽ፣ እንደገና ወስድሻለሁ እንዲህ እልሻለሁ እያለ ያታልልሻል። ስለዚህ ከእሱ ጋር ያልተቋረጠ ሰንሰለት ትቀጥያለሽ ማለት ነው።
ሙሉ ለሙሉ እኮ ከእሱ ጋር ማቋረጥ ትፈልጋለች ማለት በቃ ከአለማየሁ ጋር ያላትን ግንኙነት
እየሰማህ አይደል? ልጁንም እኮ መጠየቅ ይችላል እኮ ነው የምትለኝ።
እኮ ልጁንማ ይጠይቃል።
ይሄ ልጅ አባቱ ልከልክለው እኔ ያደግኩበትን መንገድ ሄደ ይድገማ።
አባት አይወለድም፣ በቃ አይወለድም። ነገርኩሽ አይደል? እንኳን አባት ሊሆን ጭራሽ አይወለድም፣ አይወለድም።
ኧረ ግፍ ነው እየሰራሽ ያለሽው ታውቂያለሽ። ግን ግፍ ነው ግፍ ነው እማ።
ይሄ ነው ምንም ግፍ አይደለም።
እንዲህ በጣም ጨካኝ ሆነሻል። እኔ አላውቅሽም እንደዚህ
በዚህ ገሃነም ልገባ እችላለሁ። በዚህ ልንገርሽ፣ ገሃነም ለዘላለም ልግባ፣ ለዘላለም ገሃነም ልግባ እንጂ የማይሆን ነገር ውስጥ አታስገቢኝ።
እውነት እውነት እንደዚህ ጨካኝ መሆንሽን አላውቅም ነበር። እውነት የእውነት በጣም ጨካኝ ነሽ።
በፍጹም አይሆንም።
በጣም እንደዚህ ጨካኝ እንደሆንሽ ግን አይቼ አላውቅም ነበር።
ውይ እንደው እንዴት አይነት መከራ ነው ያመጣች።
ወይኔ ምንድን ነው የማደርገው?
ወይኔ ሰዎች እስኪ እዩልኝ፣ እንደው ይችን እንደው እስኪ እዩልኝ፣ እንደው እዩልኝ፣
እሺ እኔ አሁን ምንድን ነው የማደርገው? ቆይ ምንድን ነው መፍትሄው? የኔ የነገ ህይወቴ ምንድን ነው?
እስኪ ስሙልኝ፣ እዩልኝ የምትለኝን።
ወይኔ
እግዚኦ ምን በድዬ ይሆን መድኃኒዓለም? ምንድን ነው በደሌ? መድኃኒዓለም ምን በድዬ ነው ከቶ እንደዚህ አይነት ነገር ውስጥ ያስገባኝ?
ግን ቆይ እሺ እማ አንድ ነገር የእውነት ልጠይቅሽና ትክክለኛውን ነገር መልሽልኝ።
ምንድን ነው ደግሞ የምጠይቅ?
አባቴ ግን ማን ነው? ከልጅነቴ ጀምሮ አባትሽ መጥቶ ነበር የሚሉት ሰውዬ ማን ነው?
አባትሽ ምንድን ነው? ስለ አባትሽ ምንድን ነው የምጠይቀኝ?
እኮ ቆይ አስጨርሽኝማ። አባትሽ ገብቶ ነበር አየነው፣ አባትሽ ነበረ። እኔ ስራ ቦታ ደርሼ እኔ ብዙ ጊዜ ሰምቻለሁ።
ወሬኛ በያቸው፣ ወሬኛ በያቸው፣ ወሬኞች ወሬኞች ናቸው፣ ወሬኞች ናቸው።
አባቴ ማን ነው? እሺ አባቴ ማን ነው? እሺ ንገሪኝ፣ ማን ነው አባቴ? ለብቻሽ አትፈጥሪኝማ።
ሰው ልንገርሽ አይደል ቤቴ ልንገርሽ፣ ሰው ወሬኛ ነው፣ ወሬኛ ነው።
አባቴ ማን ነው?
ማንንም አላየም። ወሬ ነው ዝም ብሎ እየፈጠረ እየፈጠረ።
እሺ አባቴ ማን ነው?
ይኸው ደረሰላቸው። አንቺ
አለማየሁ ካልሆነ ከአንቺ ጋር የነበረው ሰው ሌላ ሰው ግንኙነት
የሚያደርግልሽ? ያሳደግኩሽ እኮ እኔ ነኝ።
አልፈልግም። በቃ አባቴ አባቴ ማወቅ እፈልጋለሁ።
እኔን አትፈልጊኝም? እኔን አትፈልጊኝም?
እንደሱ አይደለም፣ አባቷን ነው ማወቅ የምትፈልገው።
እኔ ያሳደግኳት ለዚህ ያደረስኳት አንድም ቀን አባት ነኝ ብሎ መጥቶ እሷ እንደምትለው ቢኖር እንኳ ማለት ነው።
ይሄን ቤት ስትገዙ የረዳችሁ ሰው ነበር ማለት እዚህ አካባቢ ላይ ብዙ ሰው ጠይቀናል። አዎ የረዳችሁ ሰው ነበር በትክክል።
ሊረዳኝ ይችላል።
ለብቻችሁን ስልክ ስታወሩ ምን ስትሉ ያለውን ነገር
መብቴ ነው። ስልክ ማውራት መብቴ አይደለም
መፍታችሁ። ግን የእሷ አባትን ማለት የእሷን አባት ለማወቅ ነው እኛ የምንጠይቀው።
ልንገርህ አይደል፣ እሷ የራሷን ገመና ለመደበቅ አባቴ ማነው ብላ የምታቀርብበት የመጠየቂያ ሰዓቷ አይደለም። ሰዓትሽ አይደለም።
ይሄ እኮ ገበና መሸፈን አለ መፍቷን ነው የምጠይቀው።
ያሳደግኩሽ የለፋሁብሽ ዋጋዬን
እኔ አባቴ መብት አለኝ። በሌላ ነገር አትደብቂው፣ አታምልጪ።
ነገርኩሽ።
እስከ ዛሬ አምልጠሻል፣ ደብቀሻል።
ምንም ማምለጫ
አባቴ ማን እንደሆነ ንገሪኝ።
ነገርኩሽ። እኔ አልኩሽ ያሳደግኩሽ እኔ ነኝ። አባትም እናትም ሆኜ ሁሉ ነገሬ ሆኜ ሁሉ ነገር ሆኜ ያሳደግኩሽ እኔ ነኝ።
ግን አባት አለኝ።
ቆይ ምን ሌላ ቤተሰብ አለው ነው?
የራስሽን ጥፋት ምንም ነገር የለም
እኮ። አይ ሌላ ቤተሰብ አለው ነው። እንደሱ አይነት ነገር ፈርታችሁ ከሆነ
ስለሱ ጥያቄው ጊዜው አይደለም። በቃ እኔ ጊዜው ሲደርስ እናውራበታለን
ጊዜው መች ነው? ጊዜው መች ነው? እኮ። አሁን ደግሞ እኛም እናንተም እኮ ይሄን ነገር
ጊዜውና ሰዓት አለው የመጠየቂያው ጊዜውና ሰዓት። አሁን አንቺ የአንቺን ጥፋት የምትሸፍኝበትን ነገር ነው እየፈለግሽ ያለሽ።
እውነቱን ልንገርሽማ አንቺ የራስሽ ስህተት ውስጥ ተደብቀሽ
ነገርኩሽ ያሳደግኩሽ እናትም አባትም ሁሉም ሆኜ ያሳደግኩሽ እኔ እንጂ አባት ብለሽ የምጠይቂው ሰው አይደለም።
ቆይ ይሄ አባቴ የኔ አባት የተባለው ሰውዬ ይሄን ያህል ታፍሪበታለሽ?
እኔ በምንነቴም በማንም አፍሬ አላውቅም። ግን ሰዓትሽን ጠብቂ፣ ወቅቱንና ሰዓትሽን ጠብቂ።
መሸሸጊያ
ለሁሉም ጊዜ አለ።
Okay፣ አልሞትም ማለት ነው።
አንቺ ነሽ መሸሸጊያ፣ አንቺ ነሽ መሸሸጊያ።
አልሞትም።
አንተ ዝም በል። አንተም ቢሆን የመጣኸው ስለሌላ ነገር ነው።
እኔ ግን ይኸውላችሁ በቃ እኔ በጣም አቅቶኛል፣ በጣም አሞኛል።
የራስሽ ችግር ነው። እግዚአብሔር ምሕረት ያምጣልሽ።
እኔ በጣም አሞኛል።
በቃ እግዚአብሔር ይማርሽ።
ወዴት ነው ቤት?
እኔ አያገባኝም
እኮ። እሺ በቃ አሁን እኮ እርሶም ከራሱ ጥያቄ ለማምለጥ ማይሆን ነገር እየሞከሩ ነው ያላችሁት።
ጊዜው አይደለም ነገርኩህ አይደለም። አሁን ስለዚህ ነገር ልንነጋገር አይደለም።
አሁን እኮ ስለዚህ ነገር መነጋገር አለመነጋገራችን አይደለም።
አንተ የመጣኸው ስለ እሷ ስለ አለማየሁ ስለ እኔ ነው እንጂ ዲኤንኤ ያልክ ተመረመረ መረመራለሁ አለች።
አባቷ እንዳልሆነ ታወቀ።
አንተም ተመረመረ። እሱን ነበር አይደል የምፈልገው?
የእሷን አባት አዎ እሱን ነበር የምንፈልገው።
ሆነላችሁ። ከሆነ በኋላ ደግሞ ወደ እኔ ይሄ ይኸውልህ፣ ለዚህ ጥያቄ አሁን ጊዜው አይደለም።
ታውቁ ነበር ማለት ነው። እርሶ ታውቁ ነበር ማለት ነው። ይሄን በስተክክል
በቃ ይቅርታ ጨረስን አይደል? በቃ የሚበቃን ይመስለኛል። በጣም እየደከመኝ ነው።
እሺ።
ስንት ቀን በዚህ ነገር ላይ ነው እየቀጠልን ያለነው።
አሁን በቃ ቤቲ ከእናንተ ጋር እንድትቆይ የማትፈልጉም ነው?
በጣም እሱን ችግር የለውም እናወራበታለን፣ እናየዋለን። የሚታይ ነገር ነው።
እንዴ ቤቲ
ወይኔ
ኧረ አንተ በእናትህ ካሜራውን አጥፋና ነው ያዝልኝ።
እርዱን እባካችሁ፣ ወደ ሐኪም ቤት እንሂድ። መኪና ጥሩልኝ፣ ራይድ ጥሩልኝ እባካችሁ።
ምንድን ነው እሺ የያዘችው? ምን አይነት መድኃኒት ወስዳ ነው?
እኔ ሳለች ምንድን ነው ምንድን ነው?
እንዴ መድኃኒት እርሱ አስቀምጦ ነበር?
እኔ አላውቅም። እኔ ትዝ አይለኝም።
ኧረ በእናትህ ለመድኃኒት የሚሆን ነገር አንድ ነገር ፈልግልኝ። በእናትህ አንተ ከውጭ ፈልግልኝ። እሺ በቃ ወይ ያዙልኝ፣ ማሚ ከፍ አድርጉልኝ። እሺ የምታውቁት ነገር በመድኃኒት ኧረ በእናታችሁ እባክህን አንተ ና ያዝልኝ፣ ና ያዝልኝ፣ በቃ ና ያዝልኝ።